ኢትዮጵያ ውስጥ ጦርነት፣ ግጭትና ኃይል የታከለበት ውጊያ እንዲቆም የሚጠይቅ ተከታታይ ጉባኤ ሊካሄድ መሆኑን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታወቀ። የሰላም ጥሪዎች ይተላለፉበታል የተባለው መድረክ አዲስ አበባን ጨምሮ በስድስት ክልሎች ይደረጋል ያለው ምክር ቤቱ፣ በትጥቅ ግጭት ውስጥ የሚገኙ አካላት በመድረኩ ይሳተፉ እንደሆነ ተጠይቆ መግለጫ ግን አልሰጠም። ምክር ቤቱ ጦርነትና ግጭት ማብቃት አለበት የሚለውን ጥሪ ይፋ ሲያደርግ ለተፈጻሚነቱ ኃላፊነት ያለባቸው አካላት ውሳኔ አሁን ያስፈልጋል ሲል የንቅናቄ ግቡ የማህበረሰቡን ስቃይና እንግልት ማስቆም መሆኑን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝዳንት አቶ መሐመድ ሁሴን ገልጸዋል።
ሲቪል በሆነ መንገድ ሰዎች መወያየት፣ መመካከር፣ መነጋገር፣ ከፍ ካለ መደራደር ችለው የማህበረሰባችንን ስቃይ መቀነስ፣ እንዲቆም ማድረግ እንዲችሉ ነው። At least በድህነቱ እንኳን እንዲኖር የተራበም ቢሆን የሚል መልእክት ነው ማስተላለፍ የምፈልገው።
አድማጮች፣ ሰፋ ያለው ዘገባ በዜና መጽሔት ይደመጣል። እንድትከታተሉት እንጋብዛለን። የደቡብ ሱዳን ፕሬዚዳንት ሳልቫኪር የሀገሪቱን የፋይናንስ ሚኒስትር ከስልጣን ማሰናበታቸው ተሰማ። ሳልቫኪር ከጎርጎሮሳውያኑ ሐምሌ 2024 ዓ.ም. ጀምሮ የፋይናንስ ሚኒስትር ሆነው ያገለገሉትን ማሪያል ዶን ግሪን አተርንን ያባረሩበት ምክንያት በውል አልገለጹም። የደቡብ ሱዳን መንግስት ሬዲዮ ጣቢያ እንደዘገበው ከጎርጎሮሳውያኑ 2020 ጀምሮ በሀገሪቱ የፋይናንስ ሚኒስትር ሲሾምና ሲሻር ይህ ለሰባተኛ ጊዜ ነው። እንደ ደቡብ ሱዳን ራዲዮ ዘገባ ከሆነ የፋይናንስ ሚኒስቴር ስልጣንን ቀደም ሲል ማለትም ከጎርጎሮሳውያኑ 20 እስከ 2021 ዓ.ም. ሚኒስትር ሆነው ያገለገሉት አቲያን ዲያንግ አቲያን ዳግም ይረከቡታል። ኬር የሀገሪቱን የኢንቨስትመንት ሚኒስትርም ማሰናበታቸው የራዲዮ ጣቢያው ዘገባ አክሎ አመልክቷል። ከ2013 እስከ 2018 በደቡብ ሱዳን ውስጥ ከነበረ የእርስ በርስ ጦርነት ወዲህ የድፍድፍ ነዳጅ ምርት የሚገኘው ገቢ እየቀነሰ በመሄዱ ከቅርብ ዓመታት ወዲህ የደቡብ ሱዳን ኢኮኖሚ አፈጻጸም ተግዳሮቶች ገጥመውታል። በጎረቤት ሱዳን የሚታየው የእርስ በርስ ጦርነትም ደቡብ ሱዳን በሱዳን በኩል ወደ ውጭ የምትልከው የነዳጅ ምርቷን ለማቋረጥ አስገድዷታል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአሜሪካ መኖሪያ ቪዛ ያላቸው ከ55 ሚሊዮን በላይ ሰዎች የመንግስት እና በፌዴራል ሕግ ላይ ጥሰቶች ይፈጽሙ አይፈጽሙ እንደሆነ ያለማቋረጥ እየመረመረ መሆኑን አስታወቀ። ምርመራው የሚካሄድባቸው የአሜሪካ ቪዛ ያላቸው ሀገር ጎብኚዎችና ተማሪዎችንም እንደሚያጠቃልል ተዘግቧል። ጥሰት መፈጸማቸው የተረጋገጠባቸው ሰዎች ያለምንም ማንገራገር የያዙት የመኖሪያ አሊያም የመቆያ ቪዛ እንደሚነጠቅና እንደሚባረሩ የወጣው ዘገባ ያመለክታል። እንደ ውጭ ጉዳይ መስሪያ ቤቱ ገለጻ ከሆነ ያለ ቪዛ በቂ ፈቃድ በሀገሪቱ ከተፈቀደው በላይ መቆየትን፣ ወንጀል መፈጸምን፣ የሕዝብ ደህንነትን ለአደጋ ማጋለጥን፣ በአሸባሪዎች እንቅስቃሴ መሳተፍን ወይም አሸባሪ ድርጅቶችን መርዳት አሊያም በድብቅ ድጋፍ ማድረግን የሚጠቁሙ ምልክቶችን በመመርመር ላይ ነው። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በቀድሞ ትዊተር ማለትም በኤክስ ገጻቸው እንዳስታወቁት ዩናይትድ ስቴትስ ለንግድ የከባድ መኪና ተሽከርካሪዎች የምትሰጠውን የስራ ቪዛ ታቋርጣለች። በጎርጎሮሳውያኑ 2021 በወጣው መረጃ መዘርዝር መሰረት ዩናይትድ ስቴትስ ውስጥ ከሚገኙ የከባድ መኪና ሹፌሮች መካከል 18% የሚሆኑት ስደተኞች ማለትም መጤዎች ናቸው። አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። እስራኤል ዛሬ ይቅርታ፣ እስራኤል ትናንት ሐሙስ በጋዛ ከተማ አዲስ የምድር ጦር ጥቃት ሰነዘረች። አሶሺየትድ ፕሬስ እንደዘገበው የእስራኤል ጦር በዚህ የጋዛ ክፍል ላይ ጥቃት ሲጀምር ትልቁ የጋዛ ከተማን ለመቆጣጠር የሚያስችል ስልት የመጀመሪያ ምዕራፍ መሆኑን አስታውቋል። በጋዛ ከተማ ለመጠለል የሚፈልጉ በመቶ ሺህ የሚቆጠሩ ፍልስጤማውያን ሰላማዊ ሰዎች አካባቢውን ለቀው እንዲወጡም ታዘዋል። እስራኤል አዲስ በጀመረችው ጥቃት 60,000 ተጠባባቂ ወታደሮችን አንቀሳቅሳለች። በሌላ በኩል የፍልስጤሙ ሽምቅ ተዋጊ ቡድን ሐማስ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ነታንያሁ የተኩስ አቁሙን እቅድ በማደናቀፍ ግጭቱን ዘላቂ እያደረጉት ነው ሲል መክሰሱን ሮይተርስ ዘግቧል። እስራኤል እስካለፈው ጥር ድረስ በጋዛ ከተማ ላይ በፈጸመችው ድብደባ ከ70 እስከ 80% የሚሆነውን የከተማይቱን ክፍል ማውደሙን ዓለም አቀፍ ድርጅቶች ማስታወቃቸውን የፈረንሳዩ ዜና አገልግሎትና አሶሺየትድ ፕሬስ ዘግበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረስ ጋዛ ሰርጥ ውስጥ በደረሰው ተደራራቢ ሰብአዊ ቀውስ ምክንያት ግጭቱ በአስቸኳይ እንዲቆም ጠይቀዋል። የአውሮፓ ህብረት የንግድ ኮሚሽነር ማሮስ ሴፍኮቪች ህብረቱ ከዩናይትድ ስቴትስ ጋር ያለውን የንግድ ስምምነት ማዕቀፍ አስታወቁ። በስምምነቱ መሰረት 70% ገደማ የሚሆነው የአውሮፓ ህብረት ወደ አሜሪካ የሚልካቸው ምርቶች 15% ግብር የሚፈጸምባቸው ናቸው። ሴፍኮቪች ትናንት ሐሙስ እንደገለጹት ህብረቱ ወደ ዩናይትድ ስቴትስ የሚልካቸውን በአውሮፓ የተመረቱ የወይን ጠጆችና የአልኮል መጠጦችን ግን ከግብር ነፃ ለማድረግ እንዳልቻለ አመልክተዋል። ከዚህ በፊት የአውሮፓ ህብረትና ዩናይትድ ስቴትስ በወይን ጠጅና በመጠጥ ላይ ዜሮ የግብር ፖሊሲ ነበራቸው። ፈረንሳይ ለውጭ ገበያ የወይን አቅራቢዎች ፌዴሬሽን ይህንን እርምጃ በተመለከተ ከፍተኛ ቅሬታ እንዳለው ገልጿል። በተጨማሪም ወደ ዩናይትድ ስቴትስ የሚገቡ በአውሮፓ የሚመረቱ ተሽከርካሪዎች አሁንም ከ27% በላይ ከፍተኛ ግብር መክፈል ይጠበቅባቸዋል። ይሁን እንጂ የአውሮፓ ህብረት የንግድ ኮሚሽነር እንደገለጹት ወደ ዩናይትድ ስቴትስ የሚገቡ ምርቶች ላይ የሚገጥሙ መሰናክሎችና እንቅፋቶችን ለመቀነስ በትጋት እየተሰራ ነው ብለዋል። እነዚህ እርምጃዎች ተግባራዊ ከሆኑ በኋላ ግን ከአውሮፓ ወደ ዩናይትድ ስቴትስ የሚገቡ መኪኖች ላይ የሚጣለው ግብር ወደ 15% ይቀንሳል ተብሎ ይጠበቃል። በዚህ ስምምነት መሰረት የአውሮፓ ህብረት በጎርጎሮሳውያኑ 2028 ከዩናይትድ ስቴትስ 750 ቢሊዮን የአሜሪካ ዶላር የሚገመት የተፈጥሮ ጋዝ፣ ነዳጅና የኒውክሌር ኃይል ምርት እንደሚገዛም ይጠበቃል። በኒውዮርክ የሚገኝ አንድ የይግባኝ ሰሚ ፍርድ ቤት በዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ እና በድርጅታቸው ላይ የጣለውን ቅጣት ውድቅ አደረገ። ይህ ውሳኔ ትራምፕ ተጥሎባቸው የነበረውን ወደ ግማሽ ሚሊዮን ዶላር ቅጣት ከመክፈል አድኗቸዋል። ዳኞቹ በትራምፕ ላይ የተጣለባቸው ይህ ወደ ግማሽ ሚሊዮን ዶላር የሚጠጋ ገንዘብ ቅጣት ከመጠን ያለፈና ሰዎች ከባድ ቅጣት እንዳይጣልባቸው ከለላ የሚሰጠውን ሕገ መንግስታዊ ድንጋጌ የጣሰ ሊሆን እንደሚችል ተናግረዋል። ይሁንና ትራምፕ ላይ ክስ የመሰረተው የኒውዮርክ ጠቅላይ አቃቤ ሕግ ቢሮ ትራምፕ በማጭበርበር ወንጀል ተጠያቂ መሆናቸውን አጽንቷል። ከዚህም መካከል ትራምፕና ሁለቱ ታላላቅ ወንዶች ልጆቻቸው በድርጅቱ አመራር ውስጥ እንዳይይዙ የሚከለክል እገዳ ይገኝበታል።
እና ጥሪ፣ የኮምቦልቻ ባለፋብሪካዎች በመብራት መቆራረጥ ምክንያት ስራ ለማቆም መገደዳቸው፣ የአሸንዳ በዓል አከባበር በመቀሌ ከተማ ያልናቸውን ሶስት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። ኢትዮጵያ ውስጥ የሚደረገው ጦርነት፣ ግጭትና ኃይል የታከለበት ጥቃት እንዲቆም የሚጠይቅ ተከታታይ ጉባኤ እንደሚያደርግ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታወቀ። ምክር ቤቱ እንዳለው አዲስ አበባን ጨምሮ በስድስት ክልሎች የሰላም ጥሪዎች የሚደረጉባቸው ጉባኤዎች ሊያስተናግድ አቅዷል። ይሁንና ውጊያና ግጭት የገጠሙት ኃይላት በየጉባኤዎቹ ስለመካፈል አለመካፈላቸው አላረጋገጠም። ምክር ቤቱ ጦርነትና ግጭት ማብቃት አለበት የሚለውን ጥሪ ይፋ ሲያደርግ ለተፈጻሚነቱ ኃላፊነት ያለባቸው አካላት ውሳኔ አሁን ያስፈልጋል ሲል የንቅናቄ ግቡ የማህበረሰቡን ስቃይና እንግልት ማስቆም እንደሆነ አስታውቋል። የአዲስ አበባ ወኪላችን ሰለሞን ሙጬ ተከታዩን ዘገባ ልኮልናል።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝዳንት አቶ አህመድ ሁሴን ግጭቶችን በሰላማዊ መንገድ መፍታት ማስቻል ለሲቪል ማህበረሰብ ድርጅቶች ቅድሚያ የሚሰጠው ጉዳይ መሆኑን ጠቅሰው በአዲስ አበባ ይካሄዳል በተባለው መድረክ ላይ ለሁሉም የግጭት ተፋላሚ ወገኖች ወደ ሰላም እንዲቀርቡ፣ የትጥቅ ግጭት እንዲያቆሙና ሁሉንም ያሳተፈ ሀገራዊ ምክክር እንዲቀጥል ጥሪ ይቀርብበታል ብለዋል።
Active ግጭት፣ active ጦርነት ያለበት ሁኔታ ነው ያለው። ያ ልምዳችን ነው።
የተለማመድ ነው። ነገር ግን ከዛ ወጣ ብለን ሰላም ያስፈልገናል። የሰላም ንቅናቄ ከመቼውም ጊዜ በላይ ያስፈልጋል። ስለዚህ በግጭት ውስጥ ያሉ አካላት በሙሉ ከግጭታቸው ወጥተው ወደ ቤታቸው ተመልሰው መነጋገር እንዲችሉ፣ ለዚህም መንግስትም ትብብር ማድረግ እንዳለበት፣ ጫካ ያሉ ወንድሞች እህቶችም ወደ ሰላም መጥተው መነጋገር እንዲችሉ ጥሪያችንን የምናቀርብበት የሚሆነው።
ሁሉንም የሲቪል ድርጅቶች የሚያቅፈው ምክር ቤቱ የዚህ ጥሪ ግቡ የቀጠሉ ጦርነትና ግጭቶች እንዲያበቁ፣ የእርስ በርስ ግጭቶችን ተከትሎ በሕዝብ ላይ እየደረሱ ያሉ ተደራራቢ ጉዳቶች እንዲቆሙ ተፋላሚዎችን የማቀራረብ፣ የማነጋገር፣ የማደራደር ኃላፊነት ያለባቸው አካላት ስራቸውን በአግባቡ እንዲወጡ ግፊት ማድረግ መሆኑንም አቶ አህመድ ገልጸዋል።
ሲቪል በሆነ መንገድ ሰዎች መወያየት፣ መመካከር፣ መነጋገር፣ ከፍ ካለ መደራደር ችለው የማህበረሰባችንን ስቃይ መቀነስ እንዲቆም ማድረግ እንዲችሉ ነው። At least በድህነቱ እንኳን እንዲኖር የተራበም ቢሆን የሚል መልእክት ነው ማስተላለፍ የምፈልገው።
በሌላ በኩል የውጭ ድርጅቶችና ኢትዮጵያ ውስጥ በሚኖሩ የውጭ ሀገር ዜጎች የተመሰረቱ ሀገር በቀል ሲቪክ ድርጅቶች የፖለቲካ ፓርቲዎችን በማግባባትም ሆነ ግፊት በማድረግ ተጽዕኖ መፍጠር፣ በመራጮች ትምህርት ወይም በምርጫ መታዘብ ስራ ላይ መሰማራት አይችሉም በሚል በረቂቅነት ቀርቦ የነበረው የሲቪል ማህበረሰብ ድርጅቶች ረቂቅ ማሻሻያ አዋጅ በተደረገ ውትወታ ከረቂቁ እንዲወጣ መደረጉን የምክር ቤቱ ዋና ዳይሬክተር አቶ ተረፈ ደጌቲ ለዶይቼ ቬለ ገልጸዋል።
የመጀመሪያ ረቂቅ ትንሽ ገዳቢ ነበር። የተወሰኑ ምርጫዎች ላይ እንዳንሰራ የሚያደርጉ ነበሩ። ነገር ግን አሁን በቅርቡ ጊዜ የተሻሻለ ነው። የ civic space ኡን እንዳያጠብ አድርገናል። የ civic space ኡ ጠበበ ማለት በሰላም አካባቢም እንዳንሰራ፣ በምርጫ አካባቢ እንዳንሰራ፣ በዲሞክራሲ አካባቢ እንዳንሰራ፣ ሰብአዊ መብት አካባቢ ማንሰራ የሚያደርግ ስለሆነ ብዙ ግፊት አድርገን ብዙ ማሻሻያዎች እንዲሆኑ ተደርጎ አሁንም ደግሞ የመጨረሻ ሀሳባችንን አሁንም ውይይት ደረጃ ስለሆነ ያለቀለት አይደለም።
ይህ የሰላም ጥሪ ይቀርብበታል የተባለው የአዲስ አበባው መድረክ ከ2 ሳምንት በኋላ ነሐሴ 29 ቀን ይደረጋል ተብሏል። ባለፉት ጥቂት ዓመታት ልዩ ልዩ የሲቪል ድርጅቶች በአዲስ ዓመት ዋዜማ ተከታታይ የሰላም ጥሪዎችን ከመፍትሄ አማራጮች ጋር ጭምር ሲያቀርቡ መቆየታቸው ይታወሳል። ይሁንና በአማራ ክልል ያለው ጦርነት፣ በኦሮሚያ ክልል ያለው ግጭት፣ በትግራይ ክልል የሚታየው ሌላ ዙር የግጭት አዝማሚያ ብሎም የዜጎች እገታና ስወራ ሲቀረፍ አልተስተዋለም። ሰዎች በነጻነት የመንቀሳቀስና የመስራት መብታቸውን በዚሁ ምክንያት አደጋ እንደገጠመው ጥናት የማያሻው ተጨባጭ ፈተና መኖሩን የገለጸው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የሰላም ጥሪው ዓላማም ይህንን በማስወገድ ሰላማዊ ሕይወት እንዲኖር ለማድረግ መሆኑን በመግለጫው ጠቅሷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ኮምቦልቻ ደቡብ ወሎ የሚገኙ የፋብሪካ ባለቤቶች በኤሌክትሪክ ኃይል እጥረትና በየጊዜው በሚንረው የዋጋ ምክንያት ፋብሪካዎቻቸው እየከሰሩ መሆኑን አስታወቁ። ኮምቦልቻ የተለያዩ ፋብሪካዎች የሚገኙባት የኢንዱስትሪ ከተማ ናት። የፋብሪካዎቹ ባለቤቶች እንደሚሉት ከቅርብ ጊዜ ወዲህ የኤሌክትሪክ ኃይል በተደጋጋሚ በመቆራረጡ ከስራ ለመውጣት እየተገደዱ ነው። ሰራተኞች በበኩላቸው የኤሌክትሪክ ኃይል መቆራረጥ አነስተኛ አምራቾችንም መጉዳቱን ይናገራሉ። ኢሳያስ ገላው ከደሴ።
የኤሌክትሪክ ኃይል ለወራት እየተቆራረጠ ፋብሪካዎች ከሚያመርቱበት ቀን ይልቅ ያለ ምርት የሚያሳልፉበት፣ ሰራተኞች ያለ ስራ ደሞዝ የሚከፈልባቸው በአማራ ክልል የኢንዱስትሪ መዳረሻ የሆነችው ኮምቦልቻ ከተማና በዙሪያው ያሉ የፋብሪካ ባለቤቶች አሁን ያለው ሁኔታ ፈትኖናል አሉ።
እንደው ግቢ ሂደህ ሰራተኞቹን አሁን የቆሙትን ብታይልኝ በቃ ምንም እየሰራን አይደለም። ለህዝብ ተደራሽ እያደረግን አይደለም። ምርት እያለን እቃ እያለን መፍጨት ያቀተን በመብራት ሰራተኛ ቁጭ ብሎ ዝም ብሎም በነፃ ደሞዝ እየከፈልን።
የመብራት ኃይል መቆራረጡ ከፍተኛ በመሆኑ ፋብሪካ ለመዝጋት እስከ ማሰብ ያደርሳል የሚሉት የፋብሪካ ባለቤቶች መብራት ከሚኖርበት የማይኖርበት ጊዜ ይበዛል ሲሉ ይናገራሉ።
ከምንሰራበት ያው የማንሰራበት ነው እንትን የሚለው እና በጣም ከአቅም በላይ ሆኗል። ያው እየሰራን አይደለም። ያው ለመዝጋት የሚያስቸግር ነው አሁን ያለው ሁኔታ። የሚበራበትን ሰዓት ብትጠይቀኝ ነው ደስ የሚለው። መቼ ይበራል ብትለኝ ያው ውስን ሰዓት ስለሆነ ብዙሃኑን ያው በመጥፋት ነው የሚያሳልፈው።
ችግሩ ከከፍተኛ ፋብሪካዎች በዘለለም በአነስተኛና ጥቃቅን ተደራጅተው የሚሰሩ አምራቾች ላይ ያሳደረው ተጽዕኖ ከፍተኛ መሆኑን የሚናገሩት የስራ አንቀሳቃሾች ያለ ስራ ለሰራተኛ ደሞዝ ለመክፈል ተገደናል ሲሉ ይገልጻሉ።
በጣም ጎድቶናል። በጣም ይቆራረጣል። ሙሉ ቀን የተቋረጠበት ጊዜ አለ፣ እንደ አልፎ አልፎ የሚሄደው ብቻ ሳይሆን። ስለዚህ እሱ በጣም በማምረት ላይ በጣም ይጎዳል፣ በጣም ይጎዳል። ምክንያቱም ዝም ብለን ነው የምንከፍለው ማለት ነው ለሰራተኞች።
አሁን ላይ ሰራተኞችን ለመቀነስ እያጤንን እንገኛለን የሚሉት ባለሀብቶች ከመብራት በተጨማሪም የውሃ እጥረት ስራውን አስተጓጉሎታል ይላሉ።
አሁን ያለን አማራጭ ሰራተኛችሁን እንዴት እናድርግ? አሁን የመብራቱ ስለምታወት ነው፣ በእያንዳንዱ ቤት ስለሚጠፋ ማለት ነው። ውሃም እንደዚህ ነው በቃ የሚጫወቱብን ማለት ነው። ውሃም ራሱ ነው፣ ሆን ብሎም ሊሆን ይችላል። የመልካም አስተዳደርም ችግር ይመስላል ራሱ ውሃውም ነው።
የመብራት መቆራረጡ ለወራት እንደዘለቀ የሚገልጹት በአነስተኛ የልብስ ስፌት ስራ ላይ የተሰማሩ ስራ ፈጣሪዎችም መቆራረጡ በመቀጠሉ ቤተሰቦቻችን ለመመገብ አልቻልንም በማለት ይናገራሉ።
አብዛኛውን ማህበረሰብ እዚህ አካባቢ በቀን ስራ የሚተዳደር ማህበረሰብ ነው ያለው። ቀኑን ሙሉ ምንድነው ማብራት ከሌለ እኛ completely ምንም የምንበላውም ነገር የለም፣ የምናገኘውም ነገር የለም ማለት ነው። ይህ በተደጋጋሚ ለወራት ቆየ ዝም ማለት። በዚህ ሁኔታ ላይ ይህ ማህበረሰብ እንዴት ነው ማግኘት፣ እንዴት ነው ሰርተን መብላት የምንችለው ማለት ነው። እና ከባድ የሆነ የህይወት ውጣ ውረድ እያሳለፍን ነው አሁን ላይ ያለ ነው።
በኢትዮጵያ ኤሌክትሪክ ኃይል ደሴ ሪጅን ዳይሬክተር አቶ ሀብቱ አበበ እንደሚገልጹትም አሁን በኮምቦልቻና ደሴ የተለያዩ አካባቢዎች የተፈጠረው የኃይል መቆራረጥ በስድስት ከተሞች ላይ በሀገር አቀፍ ደረጃ በሚሰራ ፕሮጀክት በመሆኑ ፕሮጀክቱን በፍጥነት አጠናቀን ወደ ቀደመ የኃይል ስርጭት እንመለሳለን ይላሉ።
ምን መሰለህ፣ ትንሽ ያባባሰብን የዚህ የስድስት ከተሞች ፕሮጀክት እየተሰራ ነው። የእሱ ፕሮጀክት በባለፈው ጀምረው ያላጠናቀቁት በየምሰሶውን አቁመው ሽቦ ያልተዘረጋ ምናምን ከነባሩ መስመር ጋር ስለተጠጋጋ ከነባሩ ጋር ኮንክሪቱ ጋር ሲጋጭ ምናምን ነው እያጠፋብን ያለውና ይህንን በጋራ ባለፈው ተነጋግረናል። ፕሮጀክቱም ቶሎ እንዲጨርስ ማለት ነው። ከጨረሰ ሙሉ ለሙሉ ይስተካከላል interruption ኑ ማለት ነው። ለተወሰነ ሰዓት ለ8 ሰዓት ለ9 ሰዓት ያጠፋሉ ስራውን ለመስራት ማለት ነው። በአጭር ጊዜ ያጠናቁ ተብለዋል። በዚህ ምክንያት shedding ሁሉ አለ፣ ያስጠፋሉ መብራት። በተወሰነ ጊዜ በኋላ ይስተካከላል፣ ሁሉ ወደ normal operation ይመጣል።
በኮምቦልቻ ከተማ ሶስት የመብራት ቋቶች ያሉ በመሆኑ ምንም አይነት የኃይል እጥረት አላጋጠመንም የሚሉት አቶ ሀብቱ አበበ የቀደሙት የመብራት ኃይል አስተላላፊ መስመሮችን በአዲስ የመተካት ስራው ሲጠናቀቅ አስተማማኝ የኃይል አቅርቦት ይኖረናል ብለዋል። ለዶይቼ ቬለ ዘገባ ኢሳያስ ገላው።
የዘንድሮው የአሸንዳ በዓል በትግራይ ክልል ዛሬ መከበር ጀምሯል። ለ3 ተከታታይ ቀናት የሚዘልቀውና በአብዛኛው ልጃገረዶች የሚያከብሩት አሸንዳ በተለይ መቀሌ ውስጥ በብዙ ሺህ የሚቆጠሩ ነዋሪዎች እያከበሩት ነው። በበዓሉ ላይ ከተለያዩ የኢትዮጵያ ክፍሎችና ከሌሎች ሀገራት የተጓዙ ሰዎችም ታድመውበታል። ይሁንና የመቀሌው ወኪላችን ሚሊዮን ኃይለስላሴ እንደዘገበው ዘንድሮ በዓል አከባበሩ ከዚህ በፊት ከነበሩት በዓላት ቀዝቀዝ ያለ ነው። ዝርዝሩን እንሆ።
ክቡራን አድማጮቻችን፣ አሁን በመቀለ ባሎኒ ስቴዲየም ነው የምገኘው። እንደሚታወቀው ከነሐሴ 16 ጀምሮ ለተከታታይ 3 ቀናት የሚከበር አሸንዳ በዓል ከዛሬ ጀምሮ በመቀለ እየተከበረ ይገኛል። አሸንዳ፣ ሻደይ፣ አሸንድዬ እና ሌሎች የተለያዩ ስሞች በመጠቀም በኢትዮጵያ ሰሜኑ ክፍል በተለይም በነሐሴ ወር አጋማሽ በተለይም በሴት ልጃገረዶች ይህ በዓል ይከበራል። ዘንድሮም ይሄ በዓል በድምቀት እየተከበረ ይገኛል። በመቀለ የበዓሉ ተሳታፊዎች ከተለያዩ ኢትዮጵያ ክፍሎችና ከተለያዩ ሀገሮች ጭምር መጥተዋል። አንዳንድ እንግዶችን አነጋግረናል።
ስሜ ሀና ገብረስላሴ ይባላል። የመጣሁት ከደሴ ከተማ ነው እና አከባበሩ ደግሞ ለመጀመሪያ ጊዜ ነበር ወደዚህ ስመጣ። በጣም ነው ደስ የሚለው። ከጠበቅኩት በላይ ሆኖ ነው ያገኘሁት እና በጣም ነው ደስ የሚለው። ከዚህ በፊት የማየው በቴሌቪዥን እና በተለያዩ social media ዎች ነበር እና አሁን ላይ ግን መጥቼ እዚህ በመሳተፌ በጣም ደስ ብሎኛል። እና በዓሉ ደግሞ ይኸው እንደምታዩት ነው። ሰውም ሁሉም ተሰርቷል። እንደዚህ ተዘጋጅተን ባህሉን ጠብቀን በሰላም እያከበርን እንገኛለን። በጣም ደስ ይላል።
ስሜ አዳም ይባላል። የመጣሁት ከሰበያ ነው። በዓሉን ለማክበር ነው የመጣሁት እና በዓሉን ደግሞ እንደምታዩት በጣም አሪፍ ነው። አከባበሩ እንዳምናው እንኳን ባይሆን የዛሬውም በጣም ደስ የሚል ነው። በጣም በጉጉት ነው የጠበቅነው አመቱን በሙሉ ማለት ነው። እንደምታዩት ደግሞ የባህል ልብስ ነው ያደረግነው እና በጣም ደስ የሚል ነው።
ስሜ ቤተልሔም ካልአይ ይባላለሁ። በዓሉ በጣም አሪፍ ነው። ሁላችን ሹሩባ ተሰርተን ባህላዊ ልብስ አድርገን ነው የመጣነው። በቃ በጣም ነው ደስ የሚለው። ከቅድሙ አሁን ደስ ይላል።
ከዚህ በተጨማሪ በመቀለ በነበረን ትዝብት መረዳት እንደሚቻለው ከአምናና አቻምና ከነበሩ የበዓል አከባበሮች ዘንድሮ ላይ ትንሽ መቀዛቀዝ የሚባል ነገር ይታያል። በተወሰነ መልኩ በዓሉ እንደ ባለፉት ዓመታት አይመስልም። ያ የእንግዶች ቁጥርም በዚሁ ልክ ትንሽ ወረድ የማለት ነገር ይታያል።
ዓመት የቻላችሁ መታችሁ እዚያ በዓሉን በአካል እንድታከብሩ ደስ ይላል። ከቲቪ ከምናየው በላይ በአካል በጣም ደስ እንደሚልና በጣም እዚህ መታችሁ ስታከብሩት የተለየ ስሜት እንዳለው እረዳለሁ።
በአጠቃላይ ግን በዓሉ በደማቅ ሁኔታ ዛሬ አንድ ብሎ ጀምሯል። በቀጣይ ቀናትም በድምቀት በዓሉ መከበር ይቀጥላል ተብሎ ይጠበቃል። ለDW ዘገባ ሚሊዮን ኃይለስላሴ ነኝ ከመቀለ።